ኒስ በመጨረሻም ውስጥ ላይ ገብተዋሉ። አቶ ፋሚም እንደዚሁ ከጀርባ አለ። እርስ በርስ ይታያሉ። ምንድን ነው እንዴት ልመጪ ይቻልሽ ማለት ወደዚህ ቤት እያለች ትጠይቅ ጀመር። አዎ መጣሽ መጨረሻ ወደ ቤቷ እያለ ቺናር ይመለስ ጀመር። እንኳን ደህና መጣሽ ልጄ እያለ አቶ ፋሚ ያወራል። አመሰግናለሁ እናቴ። ለምንድን ነው ዝም ያልሽው? የሆነ ነገር በይ እንጂ ነይ ቁጭ ቁጭ በይ እያለ ይናገራል። ወደ መቀመጫው ሜዳ ትቀምጣለች። አይሴ ግን እንዴት ፈቀደሽ? ማለቴ እዚህ በጣም ብዙ ነገር አውርታ ነበር ብዬ ነው። አሁን ምንድን ነው ማውራት የምትፈልጊው ነገር ካለ አውሪ ፊት ለፊት። አይ እናቴ የጠየቀች ያለችው ማለቴ ሁለቱ የተፈጠረው ነገር ቆንጆ ነው ወይ ለማለት ፈልጋ ነው። ማለቴ አይሴ በጣም ብዙ ነገር ብላ ነበር ብዬ ነው። ማለቴ ለምንድን ነው የሱ እንደዚህ ያስጨነቀሽ አንቺ? አይ እያንዳንዱ ነገር ለማስረዳት የሞከርሽ ነው። አዎ እንደዛ ከሆነ በቃ እያንዳንዱ ነገር በእጃችን ላይ ችግር ነበረ፣ እሱን ማስተካክለነዋል። አሁን ምንም አይነት ችግር የለም። እንኳን ደህና መጣሽ ልጄ፣ እንኳን ደህና መጣሽ እያለም ይናገር ጀመረ። አይን ላይን ይተያያሉ። በሌላ በኩል ደግሞ እንደዚሁ ካለችበት ኦኩን እያስመለጣት ነው ያለው ማለት ቀስ በይ ቀስ በይ እያልሽ ምን ተፈጠረ? ደህና ነሽ አይደለ? ግን ድጋሜ ማያል መሰለኝ ነበር። ነይ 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 ውዴ ነይ ያዞሽ እያለ ገንዘቡንም አይኩንም ይዞ በሩጫ ማምለጥ ይጀምራል። እውነቱን ለመናገር ዴኒስ ግን በጣም ተደስቻለሁ በመምጣትሽ በጣም አመሰግናለሁ ወይዘሮ ማለቴ አባቴም ትክክል ነው። ችግር የሆኑትን ነገሮች እንዳለ በትዳር መሀል መቅረፍ በጣም ቆንጆ ነው አይደል እንዴ? አዎ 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 እያለ አቶ ፋሚራን እሱን በጣም ደስ ይለሻል አይደል? አዎ ደስ ብሎኛል። ምክንያቱም በጣም አሳስቦኝ ነበረ። ማለቴ የሰማው ጊዜ እናንተ እንደተጣላችሁ በጣም አዝኜ ነበር። እንዲሁም ደውዬ አናግሬያታለሁ። አመሰግናለሁ። በቃ ወደ ክፍሌ ሄድን። ለምን አትቀመጭም? ለምን አትጭም? አይ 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 የሆነ ስራ አለኝ የምሰራው homework አለኝ ብላ ካለችበት ተነስታ ትሄድ ጀመር። በቃ እያንዳንዱ ነገሮችን የሚስተካከለውን ልንገራት ለሰራተኛው፣ ግን ችግር የለም እያንዳንዱ ነገሮች ምንም አያስፈልግም እያለ ይነግራታል። እሺ እንደዛ ከሆነ ቆንጆ እያለች ተናገርና ካለችበት ተነስታ ቀጥ ብላ ትሄድ ጀመርም። ልጄ በጣም ደስ ብሎኛል ስለመመለስሽ እዚህ በጣም ተደስቻለሁ። እንደዚህ ይሆናል ብዬ አላሰብኩም ነበር እውነቱን ለመናገር እያንዳንዱ ነገሮችን በፍቅር ስለመለስሽ በጣም ደስ ብሎኛል እያለም ይናገር ነበር። ዴኒስ ምንም ልታረጊያችም ከእሱ ጋር ከሄድሽ አትመለሽም ብላ በሀሳብ የነገረቻት እያንዳንዱ ነገር ይመላለስበታል። ቺናርና እንደዚህ እናቷ ቆማለች። እናቴ ይቅር አድርጊልኝ ብላ የቺናርን ይዛ ነው የሄደችው። ካሁን በኋላ ልጅ የለኝም እንደዚህ አይነት ወቂው ብላ የተናገረችው ነገር የእናቷ ትዝ ይላት ጀመር። ጭንቅላቷ ውስጥ እጇን ይዞ ለማጽናናት ይሞክራል። ቺናር አይዞሽ፣ እያንዳንዱ ነገሮች አንድ ላይ ሆናችሁ ትፈቱታላችሁ። ዋናው ፍቅራችሁ ነው። አመሰግናለሁ አባዬ፣ ምንም ሀሳብ እንዳይገባም እያለ ይናገር አገር ጀመር። እሱም ልክ ካለበት ተነስቶ እንደሄደ ቺናር ግን በጣም ፈርቻለሁ፣ እናቴ የሆነ ነገር እንዳትሆን በጣም እያሰብኩ ነው ያለሁት። እሺ ተዘጋጊ፣ ተረጋጊ፣ ቆይ እያለ ይነግራታል። ነይ ወደ ክፍልሽ እንሂድም ብሎም ይነግራትና እንደዚሁም ይሄዱ ጀመር። ወዲያውኑ እንደዚህ ክፍል ውስጥ ይገባሉ። ጃኬታቸውን ያልቃሉ። እሷ በሀሳብ ትዋጣለች። ምንድን ነው እንደዚህ ያሳሰበሽ? ምክንያቱም እናቴ ላይ ሁሉ ነገር በመፈጠሩ በጣም ስለተጨነኩ ነው። ውዴ ውዴ ይገባኛል። ነገር ግን በጣም እንደዚህ ማሰብም ራስሽ ማስጨነቅ የለብሽም። ይገባኛል። ግን ቺናሪ እናቴ ግን እንደዚህ ይቅር ትለኛለች ብዬ አላሰብኩም ነበር። ዴኒዝ ዴኒዝ እባክሽ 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 ለጊዜ ራስሽ ጊዜ መስጠት አለብሽ እባክሽ እያለም ይጠይቃ ጀመር። እናቴ በመጨረሻም ልጄ ብላ ድጋሜ ትጠራኛለች። አዎ ትጠራሻለች እንጂ እያለች ይነግራት ጀመር። እኔ አንቺን ፈገግታ ነው የምፈልግ የኔ ቆንጆ ሚስት፣ ሁሌም እንደዛ ብትለኝ ደስ ይለኛል። ግን የእናቴ ነገር በጣም እያሳሰበኝ ነው ቀን በቀን እያለች ተናገር ጀመረ። አይዞሽ ውዴ ምንም ነገር አይፈጠርም። አይሴ ወደ ቀልቧ ስትመለስ እያንዳንዱ ነገሮች ይገባታል። ቃል እገባልሻለሁ እውነትህን ነው? አዎ ውዴ ብሎ ይነግራታል። እሷም ዘላ ትጠመጠምበታለች። ፈጣሪ ይመስገን በመጨረሻም አሁን ትልቅ የሆነ ነገር የሚያሳስብ ነገር ተቀርፏል ብሎ ያወራ ጀመር። አቶ ፋሚ ሚስተር አቶ ቴኪን መጥቷል። ሊያወራ ይፈልጋል። ምን ሊያደርግ መጣ አላውቅም። አንተን ብቻ ማየት ነው የፈለገው። ኡፍ ቴኪን እሺ አስገቢው እያለ ይናገርና ወደ መቀመጫው ቀመጥ ጀመር። ወዲያውኑ በረጅሙ ተነፈሰ። ምን ሊል ላይ ነው ደግሞ የመጣው? እስቲ ቆይ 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 ና ና ቴኪ ና እያለም በረጅሙ ይተነፍስ ጀመር። በሌላ በኩል ደግሞ እሺ አለቃ፣ እሺ አመሰግናለሁ፣ እሺ ብሎም ስልኩን ይዘጋል። እንደዚሁ መርት መጨረሻም ጠቆመን እያንዳንዱ ነገር አቅርቧል። አመሰግናለሁ ብያለሁ። በመጨረሻም እያንዳንዱ ነገሮች ለፖሊስ ጣቢያ ሄደን እያንዳንዱ ነገሮችን እናክ ነው። እንደዛ ነው? አዎ እንደዛ ነው። ስለዚህ እንደዛ ከሆነ ሁሉ ነገሮች እንጨርሻለን። ውዴ ምንም ሀሳብ እንዳይገባሽ፣ ምንም ነገር ወደ ኋላ የሚያስመልሰን ነገር የለም። መልተም እያንዳንዱ ነገሮች እንጨርሳለን። ግን መርት በጣም ግን ፈርቻለሁ እውነቱን ለመናገር ውዴ ምንም ሀሳብ እንዳይገባሽ እያልኩሽ ነው ያለሁት። ፖሊስ ጣቢያ እንሄድና ከዛ ሁሉ ነገሮች እንጨርሳለን። ከዛ በኋላ ነገሮች እናስተካክላለን። ግን መሄድ አልፈልግም። መልተም በመጨረሻም ያወራችው ብዙ ነገሮች ሰምቻለሁ። ይሄ ሁሉ ነገር ያደረገችኝ በምክንያት ነው፣ ለመበቀል ነው። አይዞሽ አሁን ስለፈራሽ ነው። ግን አሁኑ ነገር ይፈታል። እሺ ሀሳብ እንዳይገባሽ ያንቺን እርጋታና ያንቺን የተፈጠረውን ነገር ማስረዳት እንድታስረጂ ነው እያለም ወደ ፖሊስ ጣቢያ ከወሰዳት በኋላ በመጨረሻ እንደዚሁ ቃሏን ሰጥታ ከፖሊስ ጣቢያው መውጣት ትጀምራለች። አሁን ሁሉ ነገር አብቅቷል ውዴ፣ ሁሉ ነገር አብቅቷል። እና እያንዳንዱ ፖሊሶችም እያንዳንዱ ነገሮች የሚሉትን ከአሁን በኋላ መስማት ነው ያለብን እያለም ይናገር ጀመር። በጣም አመሰግናለሁ እያለች ትነግረው ጀመር። ለምንድን ነው የምታስመስግኝ እኔን? ምክንያቱም ለሁሉ ነገር ያርክልን ለህይወቴ እያንዳንዱ ነገሮች፣ ምክንያቱም ልተወኝ አልቻልክም። ኦኩ ኦኩ እንደዚህ ነገር እንድታወሪ አልፈልግም። ከአሁን በኋላ እያንዳንዱ ነገሮች እንጨርሳለን፣ እናስተካክላለን። አንቺ ማለት የኔ ዓለም እኮ ነሽ ውዴ፣ ካላንቺ ባዶ እኮ ነኝ እያለ ይነግራት ጀመር። አይኖቿን እየጠረገ በጣም ደስ ብሎኛል፣ እኔም ደስ ብሎኛል ብሎ ያቅፋትና በደስታ እየተቃቀፉ ይራመዱ ጀመር። ተኬን በሌላ በኩል አቶ ፋሚ ማለት ያለመግባባት በሁለታችን መሀል የተፈጠረ ነገር ያለ ይመስለኛል ብሎም ከረጅም በኋላ እየተጨቃጨቁ ነው ያሉት ልጆቹ። በመጨረሻ በጣም አለመግባባት ተፈጥሮ በእኔ እናንተ መሀል ያለው ቢዝነስ እንደዚሁም እንዲቋረጥ አልፈልግም። ይገባኛል። ነገር ግን እያንዳንዱ ነገሮች መሆን ያለባቸው ነገሮች አሉ። ይሄ ህይወት ነው። ልጆች ደግሞ ይጣላሉ። ግን እያንዳንዱ ነገሮች ጊዜና ሂደት መጋባሉ ይገባኛል። ግን ከአሁን በኋላ ግን የቢዝነስ ነገሮች እንዳለ ማብቃት እንዳለበት ነው እየተያዩ ያሉት። ይሄ ነገር ግን ጓደኝነታችን እንደማያሳሳው ተስፋ አድርጋለሁ እያለ ይናገር ጀመር። አይ እኔ እያንዳንዱ ነገሮችን የሚያስቀይር ነገሮች እንደማይኖር አውቃለሁ። ነገር ግን ብዙ ነገሮች በአንዴ እንደማይመጡ አውቃለሁ፣ ይገባኛል እያለም ካለበት የተነሳ አቶ ፋሚ ተኪን እኔ ለሁለታችን የሚጠቅመን ነገሮች ነው የማደርገው፣ ይገባኛል። ነገር ግን ምንም አይነት ነገሮች እንደዚሁ እንዲያቆሙን አልፈልግም። ነገር ግን ችግር የለም እንዳልክ ይሁን ብሎም እጁን ይዘረጋና ሰላም ብሏል። እንተያያለን፣ መልካም ቀን ይሁንልክ እያለም ይናገርና ይሄድ ጀመር። ኡፍ ዞር በልልኝ ዞር በልልኝ እያለም ካለበት ይቀመጥ ጀመር። በሌላ በኩል ደግሞ አይሴና እንደዚሁ በመጨረሻም ባሏ ቁጭ ብሎ አሉ። እንዴት ሊሆን ይችላል? እንዴት እንደዚህ በመጨረሻም ልጃችን እንደዚህ ነኝ ላይ ልታደርግ ትችላለች? ዴኒዝ በመጨረሻ መሄድ አለበት። ምን? አይ ዴኒዝ በመጨረሻ የኔ ልትሆን አልችልም። ተጓባን አይደለም? እያንዳንዱ ነገሮችን ጨርሳለች። እውነትሽን ነው አይሴ፣ እውነትሽን ነው። ነገር ግን በጣም ትልቅ የሆኑ ነገሮችን እንደምታደርግም ተስፋ አደርጋለሁ። ይገባኛል። ነገር ግን ምንድን ነው ጄላ፣ እያንዳንዱ ነገሮች ከተጋቡ በኋላ የተፈጠረውን ነገር ምን እንደሆነ ልታውቂ ትችላለሽ? ንገረኝ እስቲ ቆይ። በመጨረሻም ጋብቻው ላይ የተፈጠረው እያንዳንዱ ነገሮች ጃላ፣ እያንዳንዱ ነገሮች እዛ ያደረገችው ነገሮች። ኡፍ ሴፍኬ ተው በቃ። አሁን ምንም የሚፈጠር ምንም የተፈጠረው ምንድን ነው? ጃሌ በመጨረሻም እኮ እያንዳንዱ ነገሮችን ተቀብላለች። ሁለቱ ጋር ግን ፍቅር አለ። ኡፍ ተው በቃ፣ በማያ ነገር ውስጥ አትግባ። በቃ ተው። የኔ ዜዳ ሴት ልጅ ናት።
እና እንዳለ ነገር ረስታ ነው እሱን የመረጠችው። እሱ ደግሞ ያንገበግበኛል፣ ያናደኛል። ግን በመጨረሻም ያ ሁሉ ገንዘብ ግን ለአንቺ እንደዚህ ያቀረቡት ነገር አለ? አዎ የተበደርኩት አለ፣ ግን እከፍላለሁ እከፍላለሁ። ይገባሃል አይደለም? አይሴ እንዴት አድርገን ነው ግን ያ ሁሉ ገንዘብ ልንከፍል የምንችለው? ፈጣሪ ሸፍኬ አላቅም። በቃ በቃ ተው፣ እያንዳንዱ ነገሮችን አሁን አታስታውሰኝ እያለች ትናገራለች። በቃ እሺ እኔ ወደ ስራ ልሂድ ብሎ ካለበት ይነሳና ይወጣ ጀመር ሸፍኬ። ቺናር ደግሞ በሌላ በኩል እንደዚሁ ስልኩን ፍለጋ ሲሄድ ወዲያውኑ እንዴ ዴኒዝ ምንድነው ቆይ እያለም እየፈለገ ያህል ከእናቷ ጋር ያለውን ፎቶ ያይ ጀመር። በጣም ይደሰትና አስቀምጦ ሊወጣ ሲል ትመጣ ጀመር። ወደ ልትሄድ ነው? ስራ ልሄድ ነው። እንዴት ነሽ? ደህና ነሽ? እኔም በቃ ስራ ነኝ ያለሁት ውዴ። እሺ ቆንጆ እኔ ልሳምሽ ብሎ ግንባሯን ይስማትና እንተያያለን ብሎ ይሄድ ጀመር። ወዲያውኑ እሷ ስልኳን ታነሳና እንደዚሁ በሀሳብ ትዋጣለች። በሌላ በኩል አይሴ በመጨረሻም ወደዛ ቤት ተመልሳለች። ፈጣሪ ፈጣሪ እጃችሁን ይሰጣችኋል ያደረጋችሁት ነገር ብላ ቀጥ ብላ ትሄዳለች። እናቴ እናቴ እያለች ተጠራች። ነይ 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 ያቺ ሴት መጣች እያለች ትናገር ጀመረ። ግራ እየተጋባች ማናት አይሴ እያለች ታወራ ጀመር። አአ እያለች ታወራ ጀመር። አይሴ ገጥ ብላ ሄዳለች። አሁን ምን ልትል ነው? ዴኒዝ ልትወስዳት ነው? ምን እንደሚፈጠር ያለ ነው ማለት በጣም ተናዳለች እንደምታያት። አዎ እስቲ ምን እንሆንን ያለች ኡፍ በወሰደቻትና ሰላማችንን ባገኘን እያለች ታወራ ጀመር። ወደ ኩሽና እየሄደች የነበረችው ዴኒዝ በር ሲንኳኳ እንደዚሁም ሰው ታይና እንደሌለ ስታክ በሩን ለመክፈት ትሄዳለች። እናቷ ናት። እናቴ ማለቴ ለምን መጣሽ? ነይ ነይ ወደ ልትሄጂ ነው እናቴ እባክሽ ውጭ እናውራ እያለች ከዚህ ዞር በይልኝ ያልኩሽ ነው እናቴ እባክሽ ቺናርም እና ፋሚም የለም እኔ ምንም ናወራ ነገር የለም እያለች ወደ ውስጥ ገባ። እናቴ እናቴ እባክሽ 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 ተይ እያልኩሽ ነው ያለሁት እንኳን ደህና መጣሽ አይሴ እያለች አዩ ታወራለች። በመጨረሻም ትመጫለች። ቤተሰብ እኮ ማውራት አለብን እያለች ትናገር ጀመር። ለምንድን ነው የምናወራው? አሁኑኑ ማውራት አለብን እያለች ትናገር ጀመር። እሺ እሺ እንደፈለግሽ እናወራለን እያለች ትነግራለች። እናቴ ለምንድን ነው የምታወሩት? ቆይ ከእሷ ጋር ምንም ነገር ውስጥ እንድታወሪ አልፈልግም። ተግባባን? እና ዴኒዝ በቃ ተይ በቃ ተይ እንጂ ማለቴ እያለች እንደዚሁ ታወራና በቃ እንተዋቸው እነሱ ያወሩ እያለች ነገር ጀመር። አይሴና እናቴ ያወሩ እንደሚፈጠር አናውቅም። ስለዚህ እኛ እንሂድ እያለች ነገር ጀመር። ይዛትም ትሄድ ጀመር። ወዲያውኑ ምንድን ነው የተፈጠረው? ምን ልታደርጊ መጣሽ? ቆይ ዴኒዝን አውርቻታለሁ። በመጨረሻም ስለ ዴኒዝ ማውራት ያለብን ነገሮች አሉ። ምንድን ነው ሊገባኝ አልቻለም። ቆይ እኔ ዳሬን ይዤ እያየሁ ነው ያለሁት፣ ነገር ግን እያንዳንዱ ነገሮች ላስወጣ አልቻልኩም። ድጋሚ የመጣችብኝ እንደዛ ነው የምታስቢው? በመጨረሻም ለአመት የገነባችው እንዳለ አመር ሊሆንብሽ ነው። ምን ልታወሪ ነው የፈለግሽው? ቆይ ዴኒስ ለምንድን ነው ከመንገድ ዞር ላረግሻት አልቻልሽውም? ማለቴ ምንድን ነው ቆይ አንቺ እያልሽ ያለሽው? ማለቴ እዚህ ጋር ለምንድን ነው በር ላይ ቆም ነው? አይ ማውራት አለብኝ እናቴ፣ ለዛ ነው ማለቴ ቺናር በመጨረሻም እዚህ በማምጣትሽ የተፈጠሩ ነገሮችን ብዙ እንደሚቀይር አውቃለሁ እያለች ትናገር ጀመር። ስለዚህ ሁሉ ነገሮችን እናወራለን፣ እንቀይራለን። ይገባኛል ይገባኛል። ነገር ግን የአንዳንድ ነገሮች መቀየር እንደማይኖርብንም ይገባኛል። እና ምንድን ነው እያልሽኝ ያለሽው? እናቴ በመጨረሻም ብዙ ነገሮችን ትቀይራለች ብለሽ እየነገርሽኝ ያለሽው? አዎ እሱ ላደርግ አልችልም፣ ግን ቺናር በመጨረሻም ብዙ ነገሮችን ይቀይራል ብዬ አስባለሁ። ዴኒዝ ዴኒዝ ይበቃል እያልኩሽ ነው ያለሁት። ቺናር ጋር እያንዳንዱ ነገሮች ጋር እና ከእናቴ ጋርም ያለውን ነገር መተው አለብሽ እያለች ትነግራቸው። ልጅሽን መቆጣጠር እንዴት ያቅተሻል? ዴኒዝ ከአሁን በኋላ ምንም ነገር መስማት አቁምታለች። ምርጫዋን መርጫለች። እሱ የአንቺ ችግር ነው የኔ አይደለም። እኔ ግን ችግሩን ነግሬሻለሁ። አንቺ መጨረሻም እንዳለ ነገሮች አሁን ትክክል ያሉ ነገሮችም እያረግሽ ነው ያለሽው። ችግርሽም በአንቺ እንደሚመጣ እወቂው። ማለት ምንድን ነው እያልሽኝ ያለሽው? ምክንያቱም በመጨረሻም እየጠየቅኩሽ ነው ያለሁት። አንቺ ግን ምንም ልትነግረኝ አልቻልሽም። ዴኒዝ በመጨረሻም እያንዳንዱ ነገሮች ስትመለስ ብዙ ነገሮች እንደሚቀይርና ከአንቺ ጋር ከባድ ጦርነት እንደሚፈጠር እወቂው። ልጄን አምናታለሁ። አንድ ነገር ካመነች ወደኋላ እንደማትል። ምንድን ነው እያልሽ ያለሽው? እና በመጨረሻም እውነቱ ምንድን ነው የምትይ?
እውነቱን መጨረሻም ስትሰማ ደግሞ ሌላ ከባድ ነው ይፈጠራል። ያምሻል እንዴ? እንዴት እንደዚህ ነገር ታወሪያለች? እንደዚህ ነገር ማለት ታደርጊያችም እያለች ትናገር ጀመር። በመጨረሻም ብዙ ነገሮች ይቀየራሉ በቶሎ ማለት ለፍቅር ሲባል እያለች ደግሞ ኤስ እንደዚሁ ቆማ እያፈዘዘቻት ነው ያለችው። በመጨረሻም ዴኒስን እናት ማለት ሁሉ ነገር ናት እና ብዙ ነገሮች ይቀየራሉ ፍቅርም ሳይቀር ማለት ነው እያለች ተናገር ጀመር። ምንም ይፈጠር ምንም እያንዳንዱ ነገሮች ከምናስበው በላይ ይሄዳሉ እያለች ተናገር ጀመር። እየዞረች ሁሉ ነገርም ታያለች። በመጨረሻም እያንዳንዱ ነገሮች ተነጋግረናል፣ ልጅሽ በመጨረሻም ብዙ ነገሮች እንደምቀየር እወቂው እያለች ነግራለች። ልጅሽ ያንቺ እንደሆነች ታውቂያለሽ ብላ ስትነግራ ግራ ትገባለች። ዴኒስ ምሰሪ ስራ ከሌለሽ ለምን እንደዛ አንሄድም ብላ ቀጥ ብላ ትሄድ ጀመር። አይሴ አይሴ እያለች ትጥራታለች። ወዲያውኑ ግራ ይገባል። አይሴ እናቴን እባክሽ እናውራ፣ ውጭ ወጥተን ምንም የምናወራው ነገር የለም እባክሽ እናቴ እባክሽ እባክሽ ትነግራታለች። አይ በመጨረሻ ቃሌን ወስነሻል፣ አንቺም እሱ ጋር ሄደሻል፣ ስለዚህ አላቅሽም እናቴ እባክሽ በቃ ዴኒዝ ይበቃል እያልኩሽ ነው ያለሁት፣ ይበቃል፣ እባክሽ እባክሽ እናቴ እባክሽ ብቻዬን አትተይኝ እናቴ እባክሽ እያለች ተጣራ ጀመር። በጣም ታለቅሳለች፣ ከዓይኖቿም እንባ ይፈሳል። ጥላ ትሄዳለች። በመጨረሻም እናቷ ስራ ቦታ በመጨረሻ መልተም ስልክ አንስታ ደውላ መረጃ እየጠየቀች ነው ያለችው። Hello ምን ሆንሻል? ለምንድን ነው የደወልሽልኝ? እያለች ነግራ ጀመረ። በመጨረሻም ሲነም እንዴት ናት? የእሷን እርዳታ እፈልጋለሁ። ፖሊስ ጋር በመጨረሻም ጥቆማ እንደደረሰ ሰምቻለሁ። ወዴት ማምለጥ አቅቶኛል። ምንድን ነው ኦጉም ላይ በመጨረሻ የሚያደርግሽው ነገር በጣም ሁላችንም ሰምተን፣ እንዴት እንደዚህ ነገር ታደርጊያለሽ? በጣም ታሰርፊያለሽ እያለች ነግራት ጀመረ። በቃ አሁን ነገሩን እንዳለ ትሆን እንድሰሚ እፈልጋለሁ። እንደሚሆን እሱን አጣርተሽ ንገሪኝ። እንዴት እንደዚህ አይነት ነገሮች ላደርግ እችላለሁ? እኔ እንደዚህ አይነት ነገሮች ላይ ልሳተፍ አልችልም። ይቅርታ አድርጊልኝ። እርሹ እያንዳንዱ ነገር አስተካኪ እያልኩሽ ነው ያለው ሲናም እያንዳንዱ ነገሮች መነገሩ አይቀርም። ስለዚህ ያለብዚያ ግን ከባድ ነገር ነው የሚፈጠረው። እወቂው እሱን እሺ፣ እንድነግሪኝ እፈልጋለሁ። እሺ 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 እነግራለሁ። እሺ እሺ እሺ፣ ለማንም እንዳትናገሪ በቃ እጠብቅሻለሁ። ስልክሽን አጥፊው ብላ ስልኳን ትዘጋ ጀመር። ፈጣሪ ሆይ ምን ውስጥ ነው የገባሁት እያለች ታስብ በጣም በጣም ትደነግጥ ጀመር። በሌላ በኩል በር ላይ ቆማ እያለቀሰች ነው ያለችው። እንደዚሁ ዴኒዝ እንደዚሁ አሁ ቆማም እያየች ነው ያለችው። በትውስጥ ውስጥ ሄዳለች። እናቴ እያለች ትጠራለች። ልጄ ብላ ስትል ይበቃል ይበቃል ዝም በይ ብላ ትነግራታለች። እናቴ ነይ ወደ ውስጥ ግቢ ልጄ ነይ እያለች ወደ ውስጥ አስገባች ጀመር። አሁ በመጨረሻም ቆማ አካይሴ ጋር እያወራች የነበረች ነገር ከአሁን በኋላ ወደዚህ እንዳትመጪ እያልኩሽ ነው ያሉት ሂጂ ከዚህ ብላ ትነግራት ጀመር። አሁ በመጨረሻም ልጇን ማይስፈለግ ራሱ ስከት ለክላት ነበር። በመጨረሻም ይሄ ትውስታ ትዝ ይላትና ወደ እሷ ጋር ትጠጋለች። ምን ሆነሻል? ለምንድን ነው በደጋ የምታለቅሽው? ምን ሆነሻል? ሕፃን ልጅ ነሽ እንዴ? ልጅ ወደ ክፍልሽ ቶሎ በይ እያለች ትነግራት ጀመር። እሺ ይቅርታ ብላ ቀጥ ብላ ትሄድ ጀመር። እሱ በሯን ትዘጋለች። በሌላ በኩል ደግሞ እንዳሉ ነገሮች አድርገናል፣ የሚቀየሩ ነገሮችን ቀይረናል። ነገር ግን ብዙ ነገሮች በአንድ እንደማይሄዱ ማውቃል። ቆንጆ ቆንጆ። በመጨረሻም ኦራንግ ያለውን ነገሮች እያንዳንዱ ነገር እስከምናገኝ ድረስ መታየት አለብን። ከዛ እሱን ካገኘን በኋላ እሱንም ዝም ማስባል አለብን። ተግባባን አይደለም? እያንዳንዱ ነገሮች ከአንተ ጋር እንደሚያለው ነገር እንዲቀየር እንፈልጋለሁ። ተግባባን? ይገባኛል ይገባኛል። ከዛ በኋላ ከቤኬር ጋር ያለውን ነገሮች እንጨርሳለን። ችግር የለም። የቤኬር ነገር ለእኔ ተው። አንተ ግን ኦርሃን ጋር ያለው ነገር እንድትከታተል እፈልጋለሁ። ሀሳብ እንዳይገባም በቃ እኔ በዚያ ምናለው ሳዴክ እያንዳንዱ ነገሮች እንድታበላሽም አልፈልግም። ይገባኛል አለቃ እያለም ይናገር ጀመር። በሌላ በኩል ደግሞ ትርጉት ቆሞ በመስኮት እያዳመጠ ነበር። ስልክ ይደውልለታል። ወዲያውኑ ስልኩን ያነሳል። Hello ይሰማኛል እያለ ይነግራል። ወይ ወንድሜ ዘይና፣ በመጨረሻ ዴክን አግኝቼዋለሁ። በመጨረሻም አዎ እሺ፣ ችግር የለም ችግር የለም። አዎ ያው ፋሚ ጋር ነው ያለው። ይገባኛል። እሺ ችግር የለም። ኦርሃን እየተፈለገ ነው። እሺ በቃ እነግርሃለሁ አሁን ብሎ ስልኩን ይዘጋ ጀመር። እሺ ራስን ጠብቅ እያለም ይናገር ጀመር። ወዲያውኑ እንደዚሁ ስልኩን ከዘጋ በኋላ በረጅሙ እየተነፈሰ ጦርነቱ ሊጀመር ነው እያለም እያሽካካ እየዛተም ቀጥ ብሎ ይሄድ ጀመር።
ወደ ዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠር? ዴኒዝ ከእናቷ ጋር ያለው ነገር ወደ ምን ደረጃ ሊደርስ ይችላል? ቺናርስ እንዴት ነው ከስራው ጋር ከሳዴቅ ጋር የሚያጋጨው ነገር ሊኖራት ይችላል ወይ? ይህስ ቱርጉት ምን አይነት ነገሮች አቶ ፋሚ ላይ ሊያደርግበት ይችላል? ምትና ሌሎችም በርካታ አጓጊ የሆኑትን ትዕይንቶች በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናሌ አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስካሁን like ካላደረጋችሁ ቪዲዮን like አድርጋችሁ እንድትጨርሱ በትህትና እየጠየኳችሁ እኔ ከወዲሁ እሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ አይለይ አይጥፋ እያልኩ ቻው።